ቤተ ክርስቲያን ተዋት። በቤተ ክርስቲያን በስርዓተ ቤተ ክርስቲያን ትጓዝ። የማይመለከታችሁ አትግቡ። በዓለም ዙሪያ ያላችሁ ወደዚህ ኑ፣ የተጨነቃችሁ ተፈወሱ። በካናዳ፣ በአሜሪካ፣ በአውሮፓ፣ በአረብ ሀገር፣ በእስራኤል፣ በአውስትራሊያ፣ በተለያየ ዓለም ያልተበተነ ኢትዮጵያ ሕዝብ የለም። ዓይናችሁን አመለካከታችሁ ወደ ቅዱስ ቤተ ክርስቲያን ይሁን። አባቶችን አክብሩ፣ ድሆችን ውደዱ። ሀብት ስላለው ስለ ሀብታም አይደለም። ቤተ ክርስቲያን ሀብታም አይደለም የሰራት ያለ፣ ድሆች ናቸው። በአሁኑ ሰዓት እየሰሯት ያለ የሚሰጡ ድሆች ናቸው፣ የሚያበረክቱት ድሆች ናቸው። ያላቸውማ በቃ በትዕቢት ተወጥሮ ነው። ወየኀድጉ ለባዕድ ብለውም ሳይበሉት ሀብታቸውም ለማንም ሆኖ ከንቱ ሆኖ ይቀራል። መስተካከል ያለበት እኮ ይስተካከል ነው የምንለው። አንዳንድ በጸበሉ ቦታ የሚጠፉ ጥፋቶች አሉ በየቦታ፣ ይሄ መታረም አለበት ነው የምለው። ዕጣን የሌላቸው፣ ዘቢብ የሌላቸው፣ አንዳንዶቹ በበጎ እናንተ ያሉ በየቦታ እየገባችሁ አንዳንድ ቦታ ትሰጣላችሁ እንጂ የት አለ ገጠሪቷ በልብስ የሚቀድሱ አሉ የሉ? ፈሪም ረበትባታም እንዳይመስላችሁ፣ ማንንም አያሸንፈኝም። ለእምነቴ ወደኋላ አለሁ። አንገቴ በሰይፍ እከልላለሁ እንጂ አስመስሎ ማውራትም አልችልም። ኢትዮጵያ ቤተክርስቲያን አህያ ብሉ አትልም። ኢትዮጵያ ቤተክርስቲያን የፈረስ ስጋ ብሉ አትልም። ምን አለች ቤተክርስቲያን ባናሸብራት? ወጣቱ እኮ ከኛ ጋር ይርቃል። መራቅ የለባችሁም። መጽሐፍቶቹ ታነባላችሁ፣ አንብቡ፣ መልሱ።
ሚካኤል ሊቀ መላእክት በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእምነት። ሚካኤል ሊቀ መላእክት በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእምነት።
ብፁዕ አቡነ መቃርዮስ የምዕራብ ካናዳና አካባቢው ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የየካ አባዶ G7 መብረቁ ቅዱስ ሚካኤል የበላይ ጠባቂ፣ በዚህ ዕለት በዚህ ሰዓት በቦታችን ለምናከናውናቸው የልማት ስራዎች በበላይነት ለመምራት፣ ምክር ለመስጠት፣ አቅጣጫ ለመስጠት ስለተገኙልን በቅድስት ቤተ ክርስቲያን ስም ከልብ ከልብ እናመሰግናለን። ከዚህ በፊትም የፈረሰውን በመገንባት፣ የተበተነውን በመሰብሰብ፣ ተስፋ የቆረጡትን ክርስቲያኖች ተስፋ እንዲኖራቸው ተስፋቸውን በመቀጠል፣ ያዘኑትን በማጽናናት ቁርጠኛ የቤተ ክርስቲያን አባት፣ ለቤተ ክርስቲያን ፈጥኖ ደራሽ በመሆን ያገለገሉት አገልግሎት ቤተ ክርስቲያንም ምእመናን ልጆቿም የማትረሳው በወርቅ ቀለም በደም የተጻፈ ታሪክዎ ሁሉም የሚያውቀው፣ ሁሉም ኦርቶዶክሳውያን የሚኮራበት፣ እኛም የምንኮራበት ድንቅ አባት ስላገኘን በእጅጉ ደስ ብሎናል። ዛሬ በዚህ በየካ አባዶ G7 መብረቁ ቅዱስ ሚካኤል ቤተ ክርስቲያኑ ከተመሰረተ 2 ዓመታትን ያሳለፈ ቢሆንም በ2 ዓመት ውስጥ ደግሞ በዚህ በጸበሉ በ2002 ዓመተ ምህረት መብረቅ ወርዶ ሲመታው።
በፈለቀው ጸበል ሕሙማን እየተፈወሱበት፣ ሙታን የተነሱበት፣ አራት ሙታን ተነስተዋል። ከዛም በላይ አምስት ሰዎች ዓይናቸው በርቷል፣ ጆሮአቸው የሰማ፣ በተለያየ ሚዲያ እንደሰማችሁት የዚህ ቦታ ድንቅ ተአምር ብዙ ነውና በቦታውም 12 ቀፎ ንብ አለንና ጥቅምት እስጢፋኖስ የተቆረጠውን ማር በባረኩልን መሰረት ህዳር 8 ለምእመናኑ ሰጥተናል። አሁንም በረከቶት እንዲበዛልን፣ ጸሎቶት እንድትረዳን፣ አባታዊ ቡራኬ እንዲደረግልን እየጠየቅኩኝ፣ ቀጣይ ቤተ ክርስቲያኑ ከድንኳን ወደ ተሻለ ቆርቆሮ በቆርቆሮ የተሻገርን ቢሆንም አንቲ ውእቱ መሶበ ወርቅ የምንላት በውስጧ ብዙ ተአምር ያለው፣ መስቀሉ 7 ሜትር open area ሆኖ ወደ ላይ ወደ ታች የሚያበራባት ቤተ መቅደስ እንሰራለንና አንደኛው እሱ ነው። ከዚያም ተያይዞ የስራ አባት ስለሆኑ እኛ ልጆች ደግሞ ሰርተን በስራ ማኩራት ማስደሰት ስላለብን በዚህ በጸበል ቦታው 1000 ካሬ ሜትር የሚሆን በታች በኩል ገዝተናልና የዘይት ማምረት፣ የላም እርባታና ሕፃናት ማሳደጊያ ከአብነት ትምህርት ቤት ጋር አንድ ተማሪ ለአንድ ሕፃናት ሆኖ ስራም እየሰራ ቀለምም እየተማረ ለቤተ ክርስቲያናችን ተተኪ እናፈራለንና የሕፃናት ማሳደጊያው፣ የቤተ ክርስቲያኑ ግንባታ፣ የላም እርባታውን በበላይነቱ ነው አቅጣጫ እየሰጡን እንደሚመክሩን እና ፍጻሜው ያማረ እንደሚሆን ትናንት በሰሩት ስራ በፍጹም እናምናለንና አሁንም አባታዊ መልእክቶትን ለመንፈሳዊ ልጆችዎት ይልቁንም በዓለም ዙሪያ ለሚገኙ ለማህበረ ሥላሴ፣ ለሌሎችም በጎ ክርስቲያኖች፣ በእርስዎ የሚኮሩ፣ በእርስዎ የሚደሰቱ፣ አንገታቸውን ቀና ያደረጉ ልጆችዎ በዚህ ቦታ የልማት ስራዎችን ያከናውኑልን ዘንድ በእርስዎ መሪነት ፍጻሜ እንዲኖረው በጸሎትም በምክርም እንዲያግዙን ስለመጡ ከልብ ከልብ እናመሰግናለን።
እግዚአብሔር ደግሞ በትልቁ ካቴድራል አለ። መንፈስ ቅዱስ የሚገኘው በዚህ ነው። ደክማችሁ ለፍታችሁ ስታሰሩ እግዚአብሔር ከእናንተ ጋር ይሆናል። ኃይል ማን ይሰጣችኋል? ቅዱስ ሚካኤል ይሰጣችኋል። አሁን እናንተ ልብስ ለብሳችሁ ስትታዩ እንዴት ታምራላችሁ? መላእክተ ሰማይ እኮ ነው መስላችሁ የምትታያሉ። እንደዚህ በፍቅር ከያዛችሁ ቦታው እያበበ እያደገ ይሄዳል ማለት ነው። ይህ ጸበል ህሙማን የሚፈወስበት ቦታ ነው። ከማር ጸበል የሚሰጥበት አለ። ከተለያየ ታመው ተሸማቀው ከልዩ ልዩ በሽታ ተይዘው የመጡትን እየተፈወሱበት ነው። ሀፍሱም የፈውስ ምልክትም እየታየ ነው። በዓለም ዙሪያ ያላችሁ ወደዚህ ኑ፣ የተጨነቃችሁ ተፈወሱ። የቤተ ክርስቲያን ደግሞ የሚጀምረው ህንፃ ቤተ ክርስቲያን ምንድን ነው? ይቺ ለማሰራት ነው። በዓለም ዙሪያ ተባብረን በጋራ እንድንሰራት ነው። ተአምራት የሚሰራበት ፈውስ የሚፈጸምበት ቦታ ስለሆነ በዓለም ዙሪያ ያላችሁ ሁሉ ተባብረን በጣም አንቲ ውእቱ መሶበ ወርቅ ንጹሕ መሶበ ወርቅ የምትመስል ናት። የኢትዮጵያ ቤተ ክርስቲያን በእንዲህ አይነት ነው። ይህንን ቦታ ቅዱስ ቦታ ስለሆነ፣ የቅድስና ስፍራ ስለሆነ በዓለም ዙሪያ ያላችሁ ኦርቶዶክሳውያን በካናዳ፣ በአሜሪካ፣ በአውሮፓ፣ በአረብ ሀገር፣ በእስራኤል፣ በአውስትራሊያ፣ በተለያየ ዓለም ያልተበተነ የኢትዮጵያ ሕዝብ የለም። ዓይናችሁን አመለካከታችሁ ወደ ቅዱስ ቤተ ክርስቲያን ይሁን። እቺ ወጣ ብላ የምትገኝ ቤተ ክርስቲያን በጋራ ተባብረን ከሰራናት በእውነቱ አንድ ዓመት ላትቆይ ይችላለች። ተባብረን እንድንሰራት አደራ ነው የምንለው። እናንተ ወደዚህ ከአሜሪካን ስትመጡ፣ በተለያየ ዓለማት ስትመጡ ወደዚህ ቦታ ኑ፣ ተመልከቱት። ትልቅ ሀብተ ፈውስ የሚደረግበት ነው። ትልቅ በረከት የሚደረግበት ነው። ሊቀ መላእክት ከእናንተ ጋር ይሆናል። እነዚያ ቅድም የጠራቸው ቅዱሳን ሰማዕታትም በዚህ፣ ቅዱሳን ጻድቃን በዚህ ቦታ ላይ ያሉ የእነሱ በረከት ታገኛላችሁና ይሄ ሀብተ ፈውስ ስለሆነ መላው የኢትዮጵያ ሕዝብ ላይ በአዲስ አበባም ያላችሁ፣ ኢትዮጵያ ውስጥ ላይ ያላችሁ ወደዚህ ቦታ ገስግሱ፣ ምሕረት አግኙ። ነገር ግን ይሄ ሲደረግ ያላችሁ ካህናት በፍቅር በሰላም ነፃ እንድትወጡ ነው አደራ የምንላችሁ። ፍቅር ካለ በረከት አለ። ፍቅር ካለ ሰላም አለ። ፍቅር ካለ ጸጋ አለ። የሚሰጣችሁ መመሪያ በአስተዳደርም ሆነ በሰበካ ጉባኤ በፍቅር ከሰራችሁ ሁሉ ነገር እግዚአብሔር ከእናንተ ጋር ይሆናል። እናንተም ካህናቱ ታድጋላችሁ፣ ታብባላችሁ። እግዚአብሔር ክህነታችሁ የመልከ ጼዴቅንና የአሮንና የዘካርያስን ክህነት የባረከ መድኃኔዓለም የእናንተም ክህነታችሁ ይባርክላችሁ። አባቶችን አክብሩ፣ ድሆችን ውደዱ። ሀብት ስላለው ስለ ሀብታም አይደለም። ቤተክርስቲያን ሀብታም አይደለም የሰራት ያለ፣ ድሆች ናቸው። በአሁኑ ሰዓት እየሰሯት ያለ የሚሰጡ ድሆች ናቸው፣ የሚያበረክቱት ድሆች ናቸው። ያላቸውማ በቃ በትዕቢት ተወጥሮ ነው። ወየኀድጉ ለባዕድ ብለውም ሳይበሉት ሀብታቸውም ለማንም ሆኖ ከንቱ ሆኖ ይቀራል። የማይዋሽ የማይሰርቅ ሁሉ ጊዜ ስማችሁ የሚጠራች ቤተክርስቲያን እንድትሰሯት አደራ ነው የምላችሁ። አሁንም ወንድማችን በግሸንም በጣም ነው መልካም ነገር እየሰራን ያለው። አሁን ለግሸን መልካም እንድትሰራ እግዚአብሔር ይፍቀድልን። ነገር ግን አሁን የመጣንበት ይህን ቦታ ቅዱስ ስፍራ ስለሆነ፣ ጸበሉ የተባረከ ስለሆነ፣ የቅድስና ስፍራ ስለሆነ እንድትረባረቡ አደራ እላለሁ። ከተቀደሰበት ብሩክ እግዚአብሔር አባሐዜ ኩሉ ዓለም ብሎ ካህኑ ከባረከ ከቀደሰ ሁሉ ይድናል። ይሄ ፉክክር የሚሉት እግረኛ ያወራውን ወሬ ፈረሰኛ አይደርስበትም ይላሉ አባቶቻችን። ሌላ ስራ ቢሰሩ መልካም ነው። ካልሆነ እኮ አልሆነም ነው የምንላችሁ። ጥፋት ካለ እኮ ጥፋት ላይ ነው የሚባለው። እኔ እስካሁን ድረስ ጥፋት ያየሁት ነገር የለኝም። ጥፋትም ካለ የማረም የማስተካከል የእናንተ ስራ ይመስለኛል። አይደለም እንዴ? እናንተ ከሌብነት መራቅ፣ አስመስሎ ከመስራት መራቅ። ነገር ግን ገድል ከተነበበ ይፈውሳል። ጸበልም ከተደረገ ብሩ የሚለውጠው እኮ ቡራኬ ነው። ስለዚህ ገድለ ቅዱሳን ከተነበበና ስርዓተ ቤተክርስቲያን ያፈረሰ የሚባለው ከጳጳሳት በላይ እነሱ ናቸው እንዴ? ከሲኖዶስ በላይ? ይህ እኮ አዲስ አበባ ሀገረ ስብከት ፈቅዶ የተመሰረተ ቤተክርስቲያን ነው። እኛ ታሪክ አታበላሹ የምንላቸው አሁን ለምሳሌ ትልልቅ ቦታዎች ላይ ያሉ እንዳታድርጉ እንዳታድርጉ። ለምሳሌ ውስጥ አቡነ ሐራ ድንግል ያረፉት እረፍታቸው ታውቁታላችሁ። በዚህ በባህር ዳር ዙሪያ ዘንዘልማ አካባቢ ያለው ነው። የተቀበሩትም እዚያ ነው። የዚያ ታሪክ ይህን ታሪክ ብሎ ማናገር ትንሽ ችግር አለው። የጻድቁ ስም ቤተክርስቲያን መትከል ይቻላል። ጸበሉ ይፈውሳሉ ማድረግ ይቻላል። መቃብራቸው እዚህ ነው ያ ማለት ነገር ግን ትንሽ ከፍታ እንደዚህ ታሪክን ያበላሻሉ የሚል ሁኔታ እንጂ ጸበል የትም ከሆነ በስመ እግዚአብሔር ተባርኮ ሁሉ ነገር ምሕረትን ያሰጣል። የማያሰጥበት ነገር የለም። መስቀላችን ይፈውሳል። ዕጣናችን ይፈውሳል። እምነቱ ይፈውሳል። ከጽርሐ የወጣውን በጥብጠን ብንጠጣ ካመንበት እንድናለን አንድንም፣ እንፈወሳለን። ቤተክርስቲያን የራሷ አላት ቀኖና፣ የራሷ አላት ስርዓት። ሕገ ቤተክርስቲያን ሲጣስ፣ ቀኖና ቤተክርስቲያን ሲጣስ ምን ተጣሰና ምን ተጠፋ ታዩታላችሁ። እናንተ ራሴ የቤተክርስቲያን ልጆች አይደላችሁ? መስተካከል ያለበት እኮ ይስተካከል ነው የምንለው። አንዳንድ ወይ በጸበሉ ቦታ የሚጠፉ ጥፋቶች አሉ በየቦታ፣ ይሄ መታረም አለበት ነው የምለው። ይሄ ግን ስለገነነ ህዝብ ስለሚወደው በአንድ ጊዜ ደግሞ እንዲህ ብናደርግ የሰው መሳቢያ ነው። እንዲህ ሰው ከተፈወሰ፣ ሰው ከዳነ እሰየ ደስታ፣ ይዳን ይፈወስ። እኛ ያልነው ይሄን ገድለ ቅዱሳን ነው እንግዲህ ይነበባል። የብራና መጽሐፍት ነው። እነዚህ የተነበቡ መጽሐፍቶች ይፈውሳሉ አይፈውሱም? ቃለ እግዚአብሔር እኮ ነው። ቃለ እግዚአብሔር ይመትር ነደ እሳት። ቃለ እግዚአብሔር ያድናል። መስቀላችን ያድናል። ሁለመናዋ ቤተ ክርስቲያን ስትገቡባት መዓዛዋ ሽታዋ ያድናል። አያድንም የሚለው ነገር ስማለ የመናፍቅ ስብስብ የፈጠሩት ነው። በዚህ ግራ እንዳይገባችሁና በትክክለኛ ቦታ ባልሆን ኖሮ እዚህ እኔ አልመጣም ነበረ። አጣርቼ መርምሬ ነው የመጣሁት ማለት ነው። አሁን ግሸን ታዋታላችሁ። የበረከት ቦታ ናት። የጌታ መስቀል ያረፈባት ቦታ ናት። መስቀሉ ይፈውሳል፣ ጸበሏ ይፈውሳል፣ እምነቷን ይፈውሳል። ሁሉ ቅዱሳን ያሉበት ሁሉ እግዚአብሔር የሰጣቸው ጸጋ ማንም ሊገፋቸው አይችልም። የዘመኑ ቪዲዮ ምንድን ነው ቴሌቪዥን ተናጋሪዎችና ወይም ዩቱበሮች ስላወሩ አይደለም። በቤተ ክርስቲያን ጣልቃ አለመግባት ነው። እቺ ቤተ ክርስቲያን ተዋት።
በቤተክርስቲያን በስርዓተ ቤተክርስቲያን ትጓዝ፣ የማይመለከታችሁ አትግቡ። ያየነውን እንመሰክራለን፣ ምስክራችን ግን አትቀበሉትም። አሁን እየነገርኳችሁ ያለ ይሄ ቦታ ቅዱስ ስፍራ ስለሆነ ወደ ጸበሉ መታችሁ እዩ። ማየት መመልከት ትልቅ ነገር ነውና መታችሁ ስትፈወሱ ከዚያ በኋላ ላይ እናንተ ታውቁታላችሁ። እኔ እኮ በጸበል ቀድቼ በስመ አብ ወወልድ ወመንፈስ ቅዱስ ያድነኛል ብዬ ብጠጣ እድናለሁ አልድንም? እምነታችን እኮ አይወተከ ሃይማኖተከ ሃይማኖታችን እኮ ነው የሚያድን። ስለዚህ ይህን በጸጋ ላይ ጸጋ ያገኛችሁ በተለይ ካህናት፣ ዲያቆናት ፍቅር፣ ሰላም፣ አንድነት ከያዛችሁ ሰማለ ቤቱ በጸጋ መንፈስ ቅዱስ ይመጣል። አሁን እሱ ወንድማችሁ ስመጣ ና ብሎ መጥቶ ሰማለ ፍቅር ካላችሁ ነገም ከነገ ወዲያ ይመጣል። ከተበጣበጣችሁ ግን አይመጣም። ልክ አሁን ስታገኙ ገንዘብ ጥግብ ትላላችሁ። ወሶበ ትርህቡ ትዘክሩኒ ወሶበ ትጸግቡ ትረስዑኒ። ስትራቡ አቤት አቤት ትሉኛላችሁ፣ ስትጠግቡ ደግሞ ትረሱኛላችሁ። ስለዚህ ይህን ትክክለኛ ነው ወንድማችን። በተለያየ ሚዲያ social የሚተላለፉ ወሬዎች አሉ። እነዚህ ለዚህ ነው በሳል የሆነ ንግግር መኖር አለበት። ኢትዮጵያ ኦርቶዶክስ ቤተክርስቲያን የራሷ የሆነ ቀኖና የራሷ የሆነ ዶግማ አላት። ማንም ለፍላፊ ሊያሻሽላት አይችልም። በዚህ ብሉ በዛ አትብሉ እያለ ቤተክርስቲያን እየተጨነቀችበት ባለችበት ሰዓት ብዙ የምናርማቸው ስራዎች አሉ። ጸበላችንማ ትልቅ ምሕረት የሚሰጥ ነው። የቅዱሳን ጻድቃን ጸበል ይፈውሳል፣ ያድናል። የወላዲተ አምላክ ድንግል ማርያም ጸበል ይፈውሳል፣ ያድናል። እንግዲህ ይለይልን እንጂ ጸበል ይፈውሳል፣ ያድናል። አሁን የበረከት ጸበል ያድርግላችሁ፣ የስምምነት ጸበል ያድርግላችሁ፣ የመንፈስ ቅዱስ ጸበል ያድርግላችሁ። ዋና ግን ምንድን ነው ያልኳችሁ ለጸበል መድኃኒቱ ንገሩኝ። ፍቅር ነው። ፍቅር ካላችሁ ለገንዘብ ስትሉ አትንገብገቡ። ወይ ሀድጉ ለባዕድ ብሎ ገንዘብ ትሰበስባለህ፣ ነገር ግን አታገኘውም። እግዚአብሔር በፈለገ ጊዜ ደግሞ ከወደቃችሁበት ያነሳችኋል። አታግኙ ማለት አይደለም። ተመካከራችሁ የሰራችሁ በፍቅር የሰራችሁ ነው። እርግጠኛ ነኝ አንድ ዓመት አትቆዩም ቤተክርስቲያን ስራው። ሁላችሁ ለቤተክርስቲያን የምትሰለፉ፣ ግማሹ ለራሱ ይሮጣል፣ ግማሹ ለቤተክርስቲያን ይሮጣል። ይሄ እንዳይሆን ነው። በገጠሪቷ ቤተክርስቲያን ጧፍ ማስቀደሻ እየተቸገረች ያለች ሄዳለች። ዕጣን የሌላቸው ዘቢብ የሌላቸው አንዳንዶቹ በቦጉ እናንተ ያሉ በየቦታ እየገባችሁ አንዳንድ ቦታ ትሰጣላችሁ እንጂ የት አለ ገጠሪቷ በልብስ የሚቀድሱ አሉ የሉ? ጧፍ ያጡ የተቸገሩ አሉ። ዘቢብ ጨርሾ በሁለትና በሶስት ፍሬ ቅዳሴ የሚቀደስበት አለ። ይህን መርዳት ትልቅ ጸጋ ነውና ጸበሉ መሐሪ ነውና እግዚአብሔር የበረከት ጸበል ያድርግላችሁ። አሁንም መላው ዓለም ያላችሁ በሙሉ ይህን ቦታ ተመልከቱ። ብዙ ሀብት እየተፈወሰ ነው ያሉ ምዕመናን መታችሁ ጎብኙ።
እነዚህ የጸበል መጠጫዎች ናቸው። ምናልባት የማር ጸበል መስጫዎች ናቸውና እነዚህስ ከቤት እንደው ለጸበል መጠጫ የማር ጸበል የሚሰጠው በእነዚህ ዋንጫዎች ነውና
ይሄ ጸበል የትም አባቶቻችን ማህበርም እኮ ስንጠጣ በዚህ ነው የምንጠጣው። አይደለም ተረሳችሁት ነው እነሆ ባለ ሳምንት በ18 እያላችሁ ይሄ ራሱ የጸበል መጠጫ ነው። እንደ ብርጭቆና ሳህን እኮ አሁን ትናንትና እንደተፈጠረው ይሄ እኮ የኢትዮጵያ ኦርቶዶክስ የራሷን የኢትዮጵያ ሀብት ንብረት ነው። ከቀንድ የተሰራ ነው። በዋንጫ ነው የሚሰራው። ማንኛውም የሚጠጣ እኮ በፊት የሚጣፍጥ እኮ አሁን ውሃውን ብትጠጡ በዚህ ነው የሚጣፍጠው። የማይጣፍጥ ነገር ካለ እኮ በዚህ እንዲጣፍጥ ያደርገዋል። ይሄ ለጸበል መጠጫ ያምራል እንጂ ምንም የሚከለክለው ያለ ጽዋ እኮ ነው፣ ዋንጫ እኮ ነው።
እሺ ብፁዕ አባታችን የመጨረሻ ጥያቄን የምጠይቆት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ካሉ ገዳማትና አድባራት ላይ ያው በዚህ ሰዓት በአካለ ስጋ ያው ከኢትዮጵያ ወደ ካናዳ ሄደዋል። በአካለ ማለት በመንፈሶት ደግሞ ከኢትዮጵያ እንደማይርቁ ዓመት ባልሞላው ጊዜ ሁለት ሶስቴ እየተመላለሱ እንደሚጠይቁንም እንደሚባርኩንም እናምናለን እና በሄዳችሁበት ሀገርስ እንዴት ነው ያሉት ገዳማቶች፣ አድባራቶች? ኢትዮጵያ ከማን ጋር ትወዳደራለች? አገልግሎቱ በሄዱበት ቦታ ምን ይመስላል? ኢትዮጵያ ላይ ላሉ ገዳማትና አድባራት እንደ አጠቃላይ እንደው ያሉትን ፍቅር በዚህ አጋጣሚ ቢገልጹልንና ቢነግሩን።
የትማ ኢትዮጵያን ገዳማት ያሉ ሰማለ አሜሪካን ብሄድ፣ ካናዳ ብሄድ፣ አውስትራሊያ ብሄድ እንደ ኢትዮጵያ እንደ ሀገሬ የሚያምሩ ገዳማት የሉ። ማዕጠንታቸው ያምራል፣ ቅዳሴያቸው ያምራል፣ ማህሌታቸው ያምራል፣ አለባበሳቸው ያምራል፣ አመጋገባቸው ሁሉ ያምራል። እዚያም አለ ቤተ ክርስቲያን አለ፣ ሰርተዋል፣ ይገለገላሉ። ግን በገዳማት በቅድስና ስራ ግን ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን እነ ዋልድባ አሁን ደብረ ጽሙና ነው፣ እነ ማህበረ ሥላሴ ታውቁታላችሁ። ከአናብስትና ከአናብርት ጋር ነው። እነዚህ የቤተ ክርስቲያን የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን እንቁ ንብረቶች ናቸው። እኔ ከገዳም ከምለይ ምንድን ነው አሳ ከባህር ከወጣ ሕይወት እንደሌለው ሁሉ ከገዳም ተለይቼ ከመቀመጥ እኔ አልወድም። የአራት ኪሎ ሰውም አይደለሁም። ዛሬ አይታችሁኛል፣ ነገ ሌላ ቦታ ላይ ፈሪም ረበትባታም እንዳይመስላችሁ። ማንንም አያሸንፈኝም። ለእምነቴ ወደኋላ አለሁ። አንገቴ በሰይፍ እከለላለሁ እንጂ አስመስሎ ማውራትም አልችልም፣ ሊሆንልኝም አልችልም። ቤተ ክርስቲያናችን ፍቅር ካለን እኮ ዓለም ትገዛ ነበረ። ፍቅር ስለሌለን ግን ሁሉ ጊዜ ትታመሳለች ቤተ ክርስቲያን። ሰዎች ሊያምሷች ይፈልጋሉ፣ ግን አትታመስም፣ ታሸንፋለች። ነገም ታሸንፋለች፣ አሁን ታሸንፋለች። የኢትዮጵያ ቤተ ክርስቲያን ስንዱ ናት። የተማረ ትውልድ ያላት ናት። አሁን የደናቁር ስብስብ የላትም። በ international ኡ ትምህርት፣ በዘመናዊ ትምህርት፣ በኮሌጅ ትምህርት የሰለጠነች ውብ የሆነች ቤተክርስቲያን አላት። አንዳንድ ጊዜ ድህነታችን ይሆናል እንደዚህ የሚያንገበግበን። በትምህርት ግን ምን ጊዜ 30 የአማንያን ቢሰበሰቡ ሊቅነት ከሙያነት ያለ ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ይህ ተሳስቼ እንደሆንም እናንተ ማለት ነው። ስንት አሉ በቅድስና የተሞሉ የበቁ ፈሪሃ እግዚአብሔር ያላቸው አባቶች ለቤተ ክርስቲያን የሚሰለፉ ከቀሳውስቱም ከዲያቆናትም አሉ። ስለዚህ ይህንን ነው የምለውን ነገርና በተለይ በኢትዮጵያን ኦርቶዶክስ ቤተክርስቲያን በውጭ ያለችው አንዳንድ አሁን መሬት እየገዙ ገዳማት እየሰሩ ነው። ጥሩ ነው፣ መሰራቱ ጥሩ ነው። ትልቁ ገዳም እንኳ አንጋፋ ያላችሁ እኮ ኢትዮጵያ ቤተክርስቲያን ናት። በቅዱስ ሀገር እኮ ከ9 በላይ ትልልቅ ገዳማት አላት። አፍሪካ የለውም፣ ሌሎች ዓለማት የላቸውም። የካቶሊክና ኦርቶዶክስ እዚያ ውስጥ ላይ ያለው ትልቁ ሰፊ መሬት እዛ ያለችው ኢትዮጵያ ቤተክርስቲያን በኢየሩሳሌም አጽመ ርስታችን ሰፊ ናት። ገናና ቤተክርስቲያን ናት። እኛ በእኛ ጊዜ ዝቅ አድርገን ልናያት አንችልም ነው። ልጆቿ በዓለም ዙሪያ ሁሉ ይሰሟታል፣ ያዳምጣሉ። እኛም ስናጠፋ ትክክል አይደላቸውም ካሉን የማን መታረም ግዴታችን የሚሆነውና የማይሆነው ማውራት አግባብ አይደለም። አሁን ስራ ያጣ መነኩሴ ቆሙን ቆዶ እንደገና ይሰፋል ይላል አባቶቻችን። ይሄ ብሉ ይሄ አትብሉ። እኛ የአህያ ስጋ አንበላም፣ የአሳማ ስጋም አንበላም። የሚበሉና የማይበሉ ነገሮች ላይ አስቀምጧቸዋል። እኛ የምንበላቸው ክርስቲያኖች ተዘርዝረው ተቀምጠዋል። ኢትዮጵያ ቤተክርስቲያን አህያ ብሉ አትልም። ኢትዮጵያ ቤተክርስቲያን የፈረስ ስጋ ብሉ አትልም። ይሄ በረሮ ሁሉ ጠቅላላ ይሄ ርኩስ ሁሉ እየለቃቀምን ልንበላ እንችላለን፣ አልተፈቀደልን። ይሄስ እናንተ ታውቁታላችሁ አይደል? ልጆቻችን እኮ መመለስ ይችላላችሁ። እሾህ በእሾህ ነው መመለስ ያለበት። እኔ ማንን ስም ጠርቼ አይደለም። እንደ አይነት አስተምሮ በኢትዮጵያ ኦርቶዶክስ ቤተክርስቲያን የለም። አታስተምርም፣ ለወደፊት ልታደርጎም አትችልም። ምን አለ አሁን ሀገራችን እየተጨነቀችበት እየተሸበረች ባለ ሌላ ስራ ምህላ ጸሎት ማድረስ ይገባል። ስለ መብል፣ ስለ እንጀራ፣ ስለዚህ ይሄ ትርኪ ምርኪ ይሉታል። ገብታችኋል። ሕገ ቤተክርስቲያን አያዝም፣ ሲኖዶስም እንደዚህ አይነት አያዝም። ለተመልካችም ያሳፍራል። እኔ ልሳሳት እችላለሁ፣ ቤተክርስቲያን አትሳሳትም። አንበላም፣ የአህያ ስጋ አንበላም። አታዝም ብሉ ብላ ቤተክርስቲያን አታዝም። ይሄ ብሉ ለሚለው ሰው እስከ መጨረሻ ድረስ እንዋጋዋለን፣ አንለቀው። እናንተም አትሸበሩ። አንድ ሰው ተናገረ ተብሎ ምድሪቷ መታወክ የለባትም።
የምንበላቸው ምግቦች ሞልተዋል አይደለም ወይ? ከቻልን እግዚአብሔር ባርኮ የሰጠን እንድንበላ የፈቀደልን አሉ። አህያ ርኩስ ነው አንበላም። ፈረስ ርኩስ ነው አንበላም። ማንኛውም ግመል ስንቱ ብዬ ልቁጠርላችሁ መናገር ስለማልፈልግ ነው። ጸያፍ ነገሮች ስለሆኑ መናገር ስለማልፈልግ አይደረግም፣ ሊደረግም አይችልም። የቤተ ክርስቲያናችን ስርዓትም አይደለም፣ የቤተ ክርስቲያናችን ቀኖናም አይደለም። በጋራ ሁነን መላው የኢትዮጵያ ኦርቶዶክሳውያን ክርስቲያኖች ልንዋጎም ይገባል። ስራ ማጣት ምን አለች ቤተ ክርስቲያን ባናሸብራት፣ ወጣቱ እኮ ከኛ ጋር ይርቃል። መራቅ የለባችሁም። መጽሐፍቶቹ ታነባላችሁ፣ አንብቡ፣ መልሱ፣ በትክክል መልሱ። ቅዱስ ሲኖዶስ እንግዲህ አይቶም ወስነው ውሳኔ ሊወስን ሊኖር ይችላል። እንደ አይነት ግን እረን በጣም ምን ነው የማዝነው። ወዴት ነው ይሄን ያለ ነው? ኃጢአታችን ስለበዛ፣ በደላችን ስለበዛ፣ ክፋታችን ስለበዛ የማያህያ ስጋ ልንበላ ልንተፋው ይገባል። ጸያፍ ነው። ወደ ቤተ ክርስቲያንም አይገባም። የያዘም ራሱ ርኩስ ነው ነው የሚለው። እኛ የተዋህዶ የቅዱስ አትናቴዎስ የቅዱስ ዲዮስቆሮስ ልጆችንን ማንንም ግብስብስ ያለው አውሬ የመጣውን ልንበላ አይፈቀድልን። ልንበላው የታዘዘልን ተቀምጠዋል። መቼ አገኛችሁት? እግዚአብሔር የፈቀደላችሁ ምግብ እኮ ለመብላት አላገኛችሁትም። የነበረ ረድኤተ እግዚአብሔር ወደ ሀገራችን ይመልስልን። ይህንን ነው የምንለው።
G7 መብረቁ ቅዱስ ሚካኤል ቤተክርስቲያንን ለመርዳት ለማገዝ በቪዲዮ ስር በሚሄዱላችሁ በቤተክርስቲያኑ account ማገዝና መርዳት መደገፍ ትችላላችሁ። ይህንን ቤተክርስቲያን ካለበት ድንኳን ውስጥ አሁን ቆርቆሮ በቆርቆሮ ተሰርቶ አገልግሎት እየሰጠ ነው። ከዚህም አልፎ ደግሞ በተሰራለት ዲዛይን እና structure መሰረት ተሰርቶ ቤተክርስቲያናችን እንደ የትኛውም ካቴድራል ቤተክርስቲያን ካህናቱ ሳይጨናነቁ ሳይጣበቡ ብርድ ሳይመታቸው ዝናብ ሳይመታቸው በነፃነት የሚያገለግሉበትንና ስብሐተ እግዚአብሔር ሳይቋረጥ የሚደርስበትን አዲስ ቤተክርስቲያን እንዲሰራ እየተማጸናችሁ ስለሆነ ፈዋሽ ጸበሉን፣ ፈዋሽ እምነቱን፣ ቦታው ላይ የሚሰጡትን መንፈሳዊ አገልግሎቶች በሙሉ ቀሪ መልእክቱን በሀገር ውስጥም ከሀገር ውጭም ያላችሁ፣ አገር ውስጥ ያላችሁ ከየትኛውም አቅጣጫ ከመገናኛ የካ አባዶ G7 መብረቁ ቅዱስ ሚካኤል ብላችሁ በቀጥታ በአንድ ታክሲ ትራንስፖርት የምትመጡበት ቦታ ስለሆነ ሁል ጊዜ አገልግሎቱ ሳይቋረጥ ገድለ ቅዱሳኑ ከሌሊት 6 ሰዓት 7 ሰዓት ጀምሮ ስብሐተ እግዚአብሔሩ፣ ኪዳኑ፣ ሰዓታቱ፣ ማህሌቱ፣ ቅዳሴው በዚህ ቦታ ላይ ሁሉም መንፈሳዊ አገልግሎት ያለማቋረጥ በዓመት 365 ቀን ያለምንም ማቋረጥ አገልግሎት የሚሰጥበት ቦታ ስለሆነ ከሀገር ውጭ ያላችሁ የምታስገቡትን ገንዘብና ስመ ክርስትናችሁን በቀጥታ ወደ ቤተ ክርስቲያኒቷ በሚደርስበት መንገድ መልእክታችሁን እንድታስተላልፉ እያሳሰብን፣ መምጣት የማትችሉ እምነቱን፣ ጸበሉን፣ ቅባ ቅዱሱን፣ ማሩን፣ ሁሉንም በዚህ ቦታ የሚሰጠውን መንፈሳዊ አገልግሎት በሙሉ ወደ እናንተ እንዲደርሳችሁ ቤተ ክርስቲያኒቷ ታደርጋለች ማለት ነው።
እስካሁን ይቺ ቤተ ክርስቲያን አልተሰራችም። የመጀመሪያ ልትሰራ ነው። እንግዲህ መሶበ ወርቅ ነው። በመሶበ ወርቁ ነው የተሰራ ቤተክርስቲያን አይኖርም። እንግዲህ በእርግጠኛ በአልሙኒየም አካባቢ ነው እየተጠመዘዘ የምትሰራው። ይገባኛል አሰራሩ። የሆነ ሆኖ ግን እቺ ቤተክርስቲያን እንስራ፣ ስሩልን እስበሉላችሁ። በዓለም ዙሪያ ያላችሁ እቺ ቤተክርስቲያን ስሩልን። በዓለም ዙሪያ ያላችሁ እቺ ቤተክርስቲያን ስሩልን። ሊቀ መላእክት ቅዱስ ሚካኤል ከእናንተ ጋር ይሁን። ሀሳባችሁን ይፈጽምላችሁ። ለሀገራችሁ መሬት ያብቃችሁ።